HIV ኤድስ ሀገር ተረካቢ ታዳጊዎችን ሩቅ አሳቢ ቅርብ አዳሪ አድርጓል። እምቦቀቅላ ህጻናትን ያለ ወላጅ፣ አዛውንቶችን ካለ ጧሪ ቀባሪም አስቀርቷል። ዘር፣ ቀለም፣ ጾታም አልቀረውም። የሁሉንም ቤት አንኳኩቷል። ዓለም እስካሁን ለበሽታው ፈውስ ለማምጣት ቢጥርም አልተቻለውም። በሽታው በየዓመቱ የሀገራትን አምራች ዜጎች አፈር እያስገባ የሀዘን ማቅ አስለብሷቸዋል። ምንም እንኳ HIV ፈውስ አይገኝለት እንጂ በጸረ HIV መድኃኒት በቫይረሱ የተጠቁ ሰዎች እንዲኖሩ እድል ሰጥቷል። ያም ሆኖ በተለያዩ ምክንያቶች የዚህ እድል ተጠቃሚ ሳይሆኑ አሊያም እድሉን ችላ ብለው ህይወታቸውን ያጡ በርካቶች ናቸው። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2018 ባወጣው መረጃ በየዓመቱ በቫይረሱ የሚሞቱ ሰዎች ቁጥር በ30 ሺህ እየቀነሰ ቢሆንም የበሽታውን ስርጭት መግታት ግን ከባድ ሆኗል። ድርጅቱ በ2030 የHIV ኤድስ ቫይረስ ስርጭትን በቁጥጥር ስር ለማዋል ውጥን አንግቦ የዓለም ሀገራትንም በማስማማት እየሰራ ይገኛል። የ2030 ግብ ተስማሚ የሆነችው ኢትዮጵያ ግቡን ለማሳካት የተለያዩ ፕሮግራሞችን በመቅረጽ እየተጋች ቢሆንም ጎታች እንከኖች አልተለዩዋትም። በፈረንጆቹ 2020 ለማሳካት የያዘችው የሶስቱ ዘጠና እቅድ ለዚህ ተጠቃሽ ነው። ይህ ማለት በአሁኑ ሰዓት HIV በደማቸው አለ ተብለው በሀገሪቱ ከሚገኙ ከ649 ሺህ ሰዎች ውስጥ 90 ከመቶውን በምርመራ ማወቅ፣ ከዚህም መሀል 90 ከመቶውን የጸረ HIV መድኃኒት ተጠቃሚ ማድረግና 90 ከመቶውን ደግሞ በተገቢው ልክ የመድኃኒት አጠቃቀሙን በመከታተል በሰውነት ውስጥ ያለውን የቫይረሱን ስርጭት በመግታት ተጨማሪ ዓመታትን እንዲኖሩ ማድረግ ነው። ይህ ውጥን ቀነ ገደቡ ደርሷል። ከጥቂት ወራት በኋላም የሶስቱ ዘጠናዎች እቅድ የትግበራ ጊዜ ይጠናቀቃል። ከዚህ አንጻር አሃዱ የክልሎች እንዲሁም ሀገር አቀፍ የአፈጻጸም ሂደቱ በምን ሁኔታ ላይ እንደሚገኝ ጠይቋል። ከጋምቤላ ክልል በመቀጠል በበሽታው ስርጭት ሁለተኛ ደረጃ ላይ የምትገኘው መዲናችን አዲስ አበባ 90 ያህል መንደሮቿ ለቫይረሱ ስርጭት ይበልጥ አመቺ ተብለው ተለይተዋል። የአደንዛዥ እጽ ተጠቃሚነትና መረን የወጣው የመዝናኛ ስፍራዎች ሁኔታ በመዲናዋ የቫይረሱን ስርጭት ለመግታት ፈተና መሆናቸውን የአዲስ አበባ HIV ኤድስ መከላከልና መቆጣጠር ጽሕፈት ቤት የዘርፈ ብዙ ምላሽ ዳይሬክተር ሲስተር ፈለቀች አንዳርጌ ተናግረዋል።
ከ substance ጋር በተያያዘ አደንዛዥ እጽ የምንላቸው እነ ጫትን ሊሆን ይችላል፣ ሌሎችንም እነዚህ አልኮል መጠጦች የተስፋፉበት፣ ህገወጥ ፔንሲዮኖች፣ የራቁት ጭፈራ ቤቶች፣ ዳንስ ቤቶች የሞሉበት፣ ህገወጥ ተግባራት ገፋፍተው እዛ ችግር ውስጥ ሊጥሏቸው የሚችሉ ነገሮች በስፋት የተስተዋሉበት አካባቢ ነው።
የቫይረሱ ስርጭት ከ1% በላይ ሲሆን በወረርሽኝነት የሚፈረጅ ነው። ይህም በመዲናዋ 3% ያህል የሆነው የቫይረሱ ስርጭት ምን ያህል አሳሳቢ ደረጃ ላይ መሆኑን አመላካች ነው። አዲስ አበባ ላይ በሶስቱ ዘጠናዎች እቅድ መሰረት ለውጥ ቢኖርም የሚፈለገውን ያህል አለመሆኑን ሲስተር ፈለቀች ይናገራሉ።
አዲስ አበባ ላይ በምርመራ ደረጃ target ምርመራውም ላይ እነዚህ በጣም target ምርመራውም ላይ target መድኃኒትን መጀመር ላይ በ target ደረጃ በ90% የቫይረስ ክምችት የመቀነስ መጠን deficit ታይቷል። በሚጠበቀው ልክ አይደለም። 78%፣ 65% እንደዚህ እንደዚህ 80% እንኳን የገባንባቸው ነገሮች በጣም ውስኖች ናቸው።
ባለፉት ጥቂት ዓመታት ውስጥ በሀገሪቱ የተለያዩ አካባቢዎች የነበሩ አለመረጋጋቶች በሌሎች ዘርፎች ላይ ማነቆ እንደሆኑ ሁሉ በጤናው ዘርፍ ላይም ትልቅ መሰናክል እንደሆኑ አሃዱ ያነጋገራቸው የክልል የጤናው ዘርፍ አካላት ተናግረዋል። በተለይም ሊጠናቀቅ ወራት የቀረው የሶስቱ ዘጠናዎች እቅድን በተመለከተ የመረጃ አሰባሰብ ሂደት ላይ ተጽዕኖ የጎላ መሆኑንም ያስረዳሉ። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ታሪኩ በላቸው ግጭት በነበረባቸው የክልሉ አካባቢዎች የHIV ኤድስ ሕክምና መስጠት ያልተቻለበት ሁኔታ መኖሩን ያነሳሉ።
እኛ ክልል አካባቢ ላይ አንዳንድ አካባቢዎች ላይ ጨርሰን ያልገባንባቸውም አካባቢዎች ነበሩ። ለምሳሌ የዚህ የቅማንትና አማራ ተብሎ በተፈጠረው ግጭት ምክንያት አንዳንድ ወረዳዎች ላይ እንደ ልባችን ሄደን ለማየትም ለመደገፍም አጠቃላይ የስራ እንቅስቃሴውን ለመከታተል የተቸገርንበት ሁኔታዎች ነበሩ። ሌላም ቦታ ላይ እንደዚሁ ከጸጥታ ጋር በተያያዘም በሚፈለገው ደረጃ ያው ቀልባችን more of ወደ ጸጥታው የመሄድና ያንን የማረጋጋት እዛ ላይ ትኩረት የማድረግ ነገር ይኖራል። ለምሳሌ ኤድስ ምክር ቤቱን ላለፉት 3 ዓመታት ምንም እንቅስቃሴ አልነበረውም። ምክንያቱም አመራሩ ሙሉ ጊዜውን ያሳልፍ የነበረው እዚህ ላይ ስለነበረ፣ ስለዚህ የHIV በአመራሩ አጀንዳ ነው ብሎ ለመናገር ወይም በትክክል እየተገመገመ ነው ብሎ ለመናገር ይቸግራል።
በክልሉ በሶስቱ ዘጠናዎች እቅድ መሰረት በጸረ HIV ኤድስ መድኃኒት አጠቃቀም ረገድ 70% ያህል የደረሰ ውጤት ቢመዘገብም ወቅቱን ያገናዘበ የጸረ HIV መድኃኒት አቅርቦት አለመኖር ችግር ቢፈጥርም በተወሰነ መልኩ ችግሩን ማቃለል እንደተቻለ አቶ ታሪኩ ያስረዳሉ። ሆኖም እቅዱን በሚፈለገው ደረጃ ማሳካት ላለመቻሉ የሀገሪቱን የሰላም ሁኔታ በምክንያትነት ያስቀምጣሉ።
እንደ ሀገር ላለፉት 2 ዓመታት በሚፈለገው ደረጃ ባቀድነው ልክ ሄደናል ማለት አይቻልም። የሚታወቅ ጉዳይ ስለሆነ የምንፈልገውን ያክል ሄደናል ብዬ አላስብም። ለምሳሌ መጀመሪያ ስነሳ ሶስቱን 90 ከማሳካት አንጻር አሁን ያለንበትን 80ም 79ም ብዬ ቅድም ስጠቅሳቸው የነበሩት why not ለምንድነው 90 ያልደረስነው ብለን ብናይ አንዱ ምክንያት probably ይሄ ሊሆን ይችላል። ላለፉት 2-3 ዓመታት የነበረው የ instability፣ አለመረጋጋት፣ አንዳንድ ቦታ ላይ የከፋም የጸጥታ ችግር ስለነበረ ያ የራሱን ተጽዕኖ አድርጓል።
በድሬዳዋ ከተማ አስተዳደር የሶስቱ ዘጠናዎች እቅድ ለማሳካት ከሕክምና አገልግሎት በተጨማሪ ማህበረሰቡን በማቆራኘት እርስ በርስ እንዲማማር በማድረግ ጥሩ ተሞክሮ መኖሩን የሚናገሩት የድሬዳዋ ከተማ አስተዳደር የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የፕሮጀክት ኃላፊ አቶ የኋላሸት ውብሸት፣ ሆኖም በከተማዋ የነበረው አለመረጋጋት ምን ያክሉን እንደተሳኩ ለማሳየት የሚረዳ መረጃ ለማሰባሰብ እንዳላስቻለ ተናግረዋል። ነገር ግን አሁን ያለውን የማህበረሰብ የእርስ በርስ ትስስር ማጠናከር ላይ እየተሰራ ነው ይላሉ አቶ የኋላሸት።
መሰብሰብ አስቸጋሪ ነው። አሁን ባለፈውም ዓመት 7 ወር ገደማ ድሬዳዋ ያልተረጋጋ ነበር እና በዛ ውስጥ ያን ማድረግ ስላልተቻለ ነው። እነዚህ ነገሮች አሉ። ይበልጥ ግን ትኩረት ሰጥተን የምንሄደው ያለውን የ community አቅም አለ በጣም exploit ያልተደረገ እና ይህን አካባቢ ላይ ያን resource በደንብ ጠንክረን መሄድ ይጠይቀናል።
በክልሎች የተነሱ የጸጥታና የአቅም ውስንነትን ጨምሮ ሌሎች ችግሮች ሊጠናቀቅ ወራት ለቀሩት የሶስቱ ዘጠናዎች እቅድ መሳካት ስጋት መሆናቸውን የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ያምናል። የጽሕፈት ቤቱ ዋና ኃላፊ ዶክተር ጽጌሬዳ ተክሉ ካለፉት ዓመታት በተሻለ ውጤት የተገኘበት ወቅት ቢሆንም ተገቢውን ውጤት ማምጣት እንዳልተቻለ ይገልጻሉ። እንደ ስጋት የሚያነሱት ነጥብም የሶስቱ ዘጠናዎቹን እቅድም ሆነ የዓለም ጤና ድርጅት ያስቀመጠውን በ2030 የቫይረሱን ስርጭት በቁጥጥር ስር የመዋል ውጥን ስኬት ጥያቄ ውስጥ እንደሚከተው ዶክተር ጽጌሬዳ ለአሃዱ ተናግረዋል።
ከባለፉት ዓመታቶች በ trend መልክ ስናየው የተሻለ አፈጻጸም ያለበት ዓመት ነው። ነገር ግን መድረስ ከሚገባን ግብ ደግሞ ወደኋላ የቀረንባቸው የተወሰኑ target ኦች ወይም ግቦች አሉ። ለምሳሌ አዳዲስ ኢንፌክሽንን ከመቀነስ አንጻር የተወሰነ ለውጥ ቢኖረንም አሁን ያለንበት ደረጃ ግን አንድ ዓመት በታች የቀረን ጊዜ ስለሆነ የ2020ውን ግብ ለማሳካት ብዙ ያልተሰሩ ስራዎች አሉ። ነገር ግን ሶስቱ ዘጠናዎች የማሳኪያው ዓመት የ2012 በጀት ዓመት ስለሆነ የባለፈው ዓመትን backlog ወይም የቀረንንና አሁን በዚህ ዓመት ያቀድነውን ጨምረን ካልደረስን የ2030ውን ራዕይ ለመድረስ እጅግ በጣም እንደሚቸግር ነው በአጽንኦት እያቀረብን ያለ ነው።
የ2012 ዓ.ም. የእቅዱ መገባደጃ እንደመሆኑና ለቀጣይ እቅዶች ውዝፍ ዕዳ ላለመጫን በትጋት ሊሰራበት የሚገባ ወሳኝ ወቅት መሆኑ ተቀምጧል። በአገር አቀፍ ደረጃ በሶስቱ ዘጠናዎች እቅድ መሰረት የታዩ ክፍተቶችን ዶክተር ጽጌሬዳ አስረድተዋል።
ከሁሉም target ኦቻችን ደግሞ በተለይ ዝቅ ብሎ የሚታዩት የመጀመሪያው 90ና ከእናት ወደ ልጅ የሚተላለፈውን እንዲሁም viral load suppression የምንለው ሶስተኛው 90 ላይ በተለይ ከ14 ዓመት በታች ባሉ ህጻናት ላይ ያለው የ viral load suppression ስራ በሚፈለገው ልክ አልተሰራም።
የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የኮሚኒኬሽን ጉዳዮች ዳይሬክተር አቶ ዳንኤል በትረ በሀገር አቀፍ ደረጃ የሶስቱ ዘጠናዎች እቅድ አፈጻጸም በምን ደረጃ ላይ እንደሚገኝ ለአሃዱ አብራርተዋል።
አሁን እንደ ሀገር ወደ 649,000 እና ከዛ በላይ የሚሆኑ ዜጎች ደማቸው ይገኛል ተብሎ ይገመታል። ከዚህ ውስጥ 90% የሚሆኑትን አግኝቶ ነበር። ስለዚህ ይሄ ከዚህ ከእቅድ አፈጻጸም ውስጥ ስንመለከት እንደ ሀገር አሁን 78.5% የሚለውን አሳክተናል። ሁለተኛው እነዚህን የመረመርናቸው ከመድኃኒት ጋር ማገናኘት ወይም link ማድረግ ነው እና 90% የሚሆኑትን ከመረመርናቸውና HIV positive መሆናቸውን ካወቁት ውስጥ ቢያንስ 90% የሚሆኑትን መድኃኒታቸውን እንዲጀምሩ ማድረግ የሚል እቅድ ነው። ይህንን 80% የሚሆን አሳክተናል እንደ ሀገር። ሶስተኛውና በጣም ጠቃሚ የሚሆነው እንግዲህ መድኃኒት መጀመር አንድ ነገር ነው። መድኃኒትን በአግባቡ መውሰድ ነው ውጤት ሊያስገኝ የሚችለው። በዚህ መሰረት በሰራነው ስራ አሁን 89% የሚለውን አሳክተናል።
ለሶስቱ ዘጠናዎች እቅድ መሳካት ስጋት ለሆኑ ችግሮች መፍትሄ የሚሆኑ ተግባራት ተብለው በአዲስ አበባ በሙከራ ደረጃ ተግባራዊ የተደረጉ በቀጣይ ወደ ክልሎች የሚስፋፉ አሰራሮች መኖራቸውን ዶክተር ጽጌሬዳ ለአሃዱ ገልጸዋል።
በተቀራራቢ ሁሉም region test ከሚያደርገው እስከ 1% በታች ነው positive የሚያገኘው። በዚህ በ social networking service እስከ 7% እየተገኘ ነው። ይሄ እንግዲህ በሺዎች በሚሊዮኖች ሲደረግ በጣም ትልቅ ቁጥር ነው እና positive የሆኑትን ለማግኘት እጅግ የሚረዳ ነው። እሱን አንድ ምሳሌ የጠቀስኩ እንጂ index case testing የሚባል አለ። ሌሎችም በፓይለት ደረጃ አዲስ አበባ ላይ ተሰርተው ውጤታማ የሆኑ እነሱን scale up የምናደርግበት አመት ነው የሚሆነው ይሄ አመትና ቅድም።
የጠቀስኩትን ስጋቶቻችንን የሚቀንስልን ይሆናል ሶስቱን ዘጠናዎች ከመድረስ አኳያ።
ከ1% በላይ ያለ የስርጭት መጠን በወረርሽኝ ደረጃ ተፈርጆ ሳለ ከዚህ አሃዝ በላይ የሆነው የመዲናዋና የክልሎች የቫይረሱ ስርጭት ለመጨመሩ የአቅም ግንባታና ተደራሽነት ችግሮች ይጠቀሳሉ። በተጨማሪም በየመድኃኒት መደብሩ በስፋት ከህመም ማስታገሻዎች በላይ የሚቸበቸበው ከልቅ የግብረ ስጋ ግንኙነት በኋላ የሚወሰድ የእርግዝና መከላከያ እንክብል ከኤችአይቪ ይልቅ እርግዝናን የሚፈራ ትውልድ እንደተፈጠረ ማሳያ ነው። ለቫይረሱ ስርጭትም ትልቅ ሚና አለው። ሰፊ ስራ የሚፈልገው የግንዛቤ ማስጨበጥ ስራም ከውጭ ድጋፍ ሰጪዎች የሚገኘው የገንዘብ መጠን በማሽቆልቆሉ ምክንያት መቀዛቀዙን ዶክተር ጽጌሬዳ ተናግረዋል።
የ prevention ስራ የሚደግፉ አካላት፣ የውጭ አካላት ገንዘብ በከፍተኛ ደረጃ ነው፣ ከ700 ሚሊየን በየአመቱ ከሚሰጠው ወደ 100 ሚሊየን፣ 200 ሚሊየን ነው ዝቅ ያለው እና ይህንን የግንዛቤ ማስጨበጥ ስራ እንደ በፊቱ በስፋት ለማስቀጠል በጣም የሚቸግር ሁኔታ ላይ ነው። በራስ አቅም ደግሞ በ domestic ወይም በ government አቅም የተበጀተን በጀት ባለመኖሩ ያ ክፍተት ተፈጥሯል። ነገር ግን አሁን ያን address ለማድረግ የ domestic resource mobilization የሚል አዲስ ስትራቴጂ ቀርጸናል።
ከወራት በኋላ የሶስቱ ዘጠና እቅድ ሲጠናቀቅ የሶስቱ 95 እቅድ እንደሚከተል ከፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ሰምተናል። ሆኖም አሁን በሶስቱ ዘጠና ያሉ ክፍተቶችን መላ ብሎ በተቀመጠው ጊዜ ስኬታማ ለማድረግ ወደ ኋላ ዋጋ ማስከፈሉ አይቀርም። ለአብነትም ወደ 3% ያደገው የመዲናችን የቫይረሱ ስርጭት አሁን ላይ ሁሉም የበኩሉን ካልተወጣ ነገም ከዚህ በላይ ላለማሻቀቡ ምንም አይነት ዋስትና የለም። እንደ ሀገር አስከፊውን የኤችአይቪ ኤድስ ቫይረስ ለመግታት ስራዎችን ከመከወን ባሻገር በዓለም አቀፍ ደረጃም ለተወጠነው የ2030 የቫይረሱን ስርጭት መቆጣጠር እቅድ መሳካት ሁሉም በመረባረብ ጤናማ ትውልድን የመፍጠርና የማስቀጠል ኃላፊነቱን ሊወጣ ይገባል። ራስን ከኤችአይቪ ኤድስ የመከላከል ኃላፊነት ለራስ እንጂ ለማንም የሚተው አይደለም።